አብዛኛው ጊዜ የሰው ጅብ መስሎ በኛ አካባቢ ላይ እና በየቤተ መቅደሶች አካባቢ ላይ እንደዚህ አይነቶችን
ሰላምታ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ለአብዛኞቻችን መንፈሳዊ መነቃቃትና የመንፈሳዊ ሕይወታችን መሻሻል ምክንያት የሆኑትን በአባቶቻችንና በመምህራኖቻችን ስም የተለያዩ የቴሌግራም፣ የዩቲዩብ፣ የቲክቶክ account ተከፍቶ በመንፈሳዊ ሕይወቱ የነቃውን ግራ ለማጋባትና ለማደንዘዝ፣ በመንፈሳዊ ሕይወቱ ገና የሆነውን ለመንቃት ገና እንቅስቃሴ ላይ የሆነውን ደግሞ በጭራሽ ወደ ተግባራዊ ክርስትና መንገድ እንዳይገባ የሚያደርጉ እንቅስቃሴዎች ከተጀመሩ በጣም ቆይተዋል። እኔም ይህን ቪዲዮ ለመስራት ምክንያት የሆነኝ አፍዛዡና አደንዛዡ እጅግ በጣም ስለበዛ ነው። የባህል ሐኪም መረጌታ ገሌ እኛ የተከበርን ስርማሽ ቅጠል በጣሾች ነን እያሉ መንፈሳዊ ውጊያ የሚያስተምሩንን እነ መምህር ተስፋዬ አበራን፣ እነ ቀሲስ ሄኖክ ወልደማርያምን፣ እነ መምህር ግርማ ወንድሙ የሚያስተምሩትን በጾም፣ በጸሎት፣ በስግደት፣ በቅዱስ ቁርባን የሚሸነፈውን ዲያብሎስ በቅጠላ ቅጠል በስራስርና በእጽዋት ነው የሚዳነው እያሉ የመምህራኖቻችንን ስም፣ ፎቶግራፍ ከሚያስተምሩት ትምህርት ላይ ድምፃቸው እየተቆረጠ ከስራስርና ከቅጠላቅጠል ጋር አጋንንትን ከሚጎተቱት የባህል ሐኪም ተብዬዎች ፎቶና አድራሻ ጋር በማቀናበር በየቦታው ማስታወቂያ መሰራት ከተጀመረ ቆይቷል። እኔም በአንድ አጋጣሚ አይደለም፣ በጣም በተለያዩ አጋጣሚዎች የቀሲስ ሄኖክ ወልደማርያም፣ የመምህር ግርማ ወንድሙና የመምህር ተስፋዬ አበራን ድምፅና ምስሎች በመጠቀም በስራስርና በቅጠላቅጠል ነው የሚዳነው። እነዚህ ከላይ በምስሉ የምታያቸው መምህራንና አጥማቂያን ተብዬዎች የሚያስተምሯችሁን የሚነግሯችሁን ነገር አትስሟቸው። ይሄ ጸጋ አይደለም። ይሄ በልፋት የሚመጣ ነገር አይደለም። ይሄ እግዚአብሔር ለመረጣቸው ሰዎች ብቻ የሚሰጥ አይደለም። ጥበቡ የሰለሞን ጥበብ ነው። የመጀመሪያው ስርማሽ ቅጠል በጣሽ የነበረው አባታችን ኖህ ነው እንጂ የነበረው እኛ ኢትዮጵያኖች የጀመርነው ነገር አይደለም። የፈረንጅ መድኃኒት በዚህ ጋር ትውጣላችሁ፣ እኛ ደግሞ ባህላዊውን የሀገራችንን ጥበብ ደግሞ ስንሰጣችሁ ጠንቋይ እያላችሁ ትሳደባላችሁ እያሉ ሰውን በከፍተኛ ደረጃ ግራ ማጋባት ደረጃ ላይ ደርሰዋል። በጣም የሚያሳዝነውና የሚያስደነግጠው ነገር ጥሩ መንፈሳዊ ሕይወት ላይ ያሉ ልጆች የተለያዩ የቲክቶክ፣ የዩቱብ እና የቴሌግራም ቻናሎች ላይ እነዚህ መርጌታ ገሌ የሚባሉ ሰዎች የመምህር ግርማ ወንድሙን፣ የቀሲስ ሄኖክ ወልደማርያምን፣ የመምህር ተስፋዬን ምስልና ድምፅ በመጠቀም የራሳቸው የመምህራኖቹ ቻናል አስመስሎ በመስራት ሰዎችን አድራሻ እያስቀመጡ ከዛሬ ነገ ሕይወቴ ይስተካከላል፣ በመንፈሳዊ ሕይወቴም እበረታለሁ፣ ከዚህ ከገባሁበት የመንፈሳዊ ዝለት ሕይወት እወጣለሁ እያሉ የሚታገሉ ሰዎችን ሀብት፣ ንብረት፣ እድሜ፣ ጊዜያቸውን የሚበዘብዙና የሚያታልሉ ሰዎች ናቸው። ለነገሩ በዚህ አጋንንት በመጎተትና በጥንቆላ ሕይወት የሚተዳደሩ ሰዎችን እነሱ ላይ መፍረድ ከባድ ነው። ለእኛ ለምዕመናን ተጨንቀው ንጹሕ ንስሐ አባቶችን ሰብስበው ቄደር አዘጋጅተው አጥምቀው ዝክር ዘክረው የማማከር አገልግሎት በየቢሮአቸው እየሰጡ በሀገር ውስጥም በውጭም ቤተ ክርስቲያን የተሰራችበትን ቦታም ያልተሰራበትን ቦታ እየሄዱ የሚያጠምቁ የሚንከራተቱ በየዛሩ ቤት ጨሌ የሚያስጥሉ መምህራኖቻችንን ቤተ ክርስቲያንና በቤተ ክርስቲያን ስም የተቋቋሙ ማህበራት እንደሚገፏቸው እንደሚሰድቧቸው ቤተ ክርስቲያን ለእንደነዚህ አይነት አባቶችና መምህራኖች ቦታ እንደሌላ ስለሚያውቁ ነው የልብ ልብ ተሰምቷቸው እንደዚህ አይነት ድርጊት ውስጥ የገቡት። ለምን እንደዚህ አይነት የማታለል ስራዎች በሌላ የቅድስት ቤተክርስቲያን አገልጋዮች ላይ አይደረግም? ለምን የነሱን ስም የነሱን ምስል አይጠቀሙም? ምናልባት አገልግሎታቸው ስለሚለያይ ነው። ሌሎቹ መምህራኖች አብዛኛዎቹ ሰባኪ ወንጌላውያን ናቸው፣ እንደ ሌሎቹ አባቶች ሀብተ ፈውስ ጸጋ ስለሌላቸው ነው ልትሉኝ ትችላላችሁ። እውነታው እሱ ሳይሆን ለእኛ ለምዕመናን የሚያስብና የሚጨነቅ ስለሌለ ነው። ነገሩ የጠላቴ ጠላት ወዳጄ ስለሆነ ነው። ሁሉንም ቪዲዮ ዘመቻ የተጀመረባቸው አባቶቻችንንም የመምህር ተስፋዬንም ቪዲዮ እነዚህ በባህል መድኃኒትና በቅድስት ቤተክርስቲያን ስም የተሰገሰጉ የጀርባ ቅማሎች የሚሰሯቸውን ማስታወቂያዎችና የአባቶቻችንን original ቪዲዮ አስቀምጬላችኋለሁ። እንዴት እንደሚሸውዷችሁ እንዴት እንደሚሸውዱን በዚህ ቪዲዮ በደንብ ትረዳላችሁ። የቪዲዮ መጨረሻ ላይ ለስልብናና ለተለያዩ ነገሮች በቅጠላቅጠልና በድግምት መንፈሱ እናዋረሳችኋለን፣ ወደ ሰው ጅብነት መቀየር ትችላላችሁ ብለው የሰሩትን የሰው ጅብ ማስታወቂያ እሱንም በቪዲዮ መጨረሻ ላይ አስቀምጬላችኋለሁ። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ።
ግቢ ውስጥ ቤት ውስጥ የሚጣልና የሚቀበር መተት 10 አደገኛ ችግሮችን በቤተሰብ ላይ ይፈጥራል። አንደኛ ቤተሰቡን ያባላል፣ እንዳይስማሙ ያደርጋል።
ሁለተኛ የቤተሰቡ እድል በሙሉ ዝግትግት ያለ እንዲሆን ያደርጋል። አይነ ጥላ ሲባል ከተለያዩ አባቶች በገዳማትና በጸበል ቦታዎች ትሰማላችሁ። አይነ ጥላ ብለን የምንጠራው ሌላ ሳይሆን ራሱ አጋንንት ነው። አጋንንቱ በእውቀታችን፣ በአስተውሎታችን፣ በህይወት መንገዳችን ላይ የእንቅፋት ጥላ
የሰላቢ መተት የተደረገበት ሰው አንደኛ እድሉ ነው የሚሰለበው፣ ሁለተኛ ገንዘቡ ሀብት ንብረቱ ነው የሚሰለበው። በብዛት በብዛት የሰላቢ መተት የሚደረገው የሰውን ሀብት ንብረት ለመስለብ፣ ሀብት ንብረት ለመውሰድ የሚደረግ መተት ነው። በጣም የሚያሳዝነው ደግሞ ይህንን የሚያደርጉት በጣም የቅርብ የምንላቸው፣ የራሳችን የምንላቸው፣ ምናልባት የስጋ ዘመድም ሊሆኑ ይችላሉ፣ የስራ ባልደረባም ሊሆኑ ይችላሉ፣ ወዳጅ ጓደኛ ሊሆኑ ይችላሉ። አልፎ ተርፎ በጣም የምንተማመንባቸው የራሳችን ሰዎች ሊሆኑ ይችላሉ።
በምንሰራው ስራ የተመተተብን ከሆነ የምናሳየው ጠባይ ስራውን መጥላት፣ ስራ ቦታ ማንቀላፋት፣ በአግባቡ አለመስራት፣ ስራው አልገፋ ማለት፣ ብቃት ማጣት ወይም መቀነስ፣ ድንገተኛ
አሁን አይነ ጥላ ላለባት ሚስት ባልየው ወርቅ ይዞ ቢመጣ ፋንድያ ነው ነው የምትለው። እውነቴን ነው። መጀመሪያ ባል የሆነው አይነ ጥላ ይቀናላ፣ ምቀኛ ነው እኮ። ለእሷ የመጣላትን ወርቅ ይሄና ወርቅ ነው ብለን ያመጣው ለመሆኑ ስንት ካራቴ ነው ይሄ ብለህ ይኸውላችሁ የመጣላትን ወርቅ እኮ ነው። እንግዲህ በእድልም በዳቦም በእንጀራም በኑሮም ልክ እንደዚህ ነው ምስቅልቅሉ የሚወጣው። እና ወንዱም እንደዛው ነው። ድክም ብለሽ አስደስተዋለሁ ብለሽ ስትታገይ ማታ መጥቶ አኩርፎ ነብር መስሎ ቁጭ ይላል። ነብር አንበሳ መስሎ ቁጭ ይላል። ኧረ ራት ብላ አይነ ጥላ ስለያዘችው እሷ ደግሞ አኮረሰች። ሚስት አለችው ውስጡ ያቺ ውስጥ ያለችው መንፈስ እንደ ሚስት ስለሆነች አንቺ
8 አይነት መስተፋቅሮች አሉ። እነሱ ምን ምን ናቸው የሚሉትን በዝርዝር እንመልከት። አንደኛው የማይወደንን የማያፈቅረንን ግን እኛ የምናፈቅረውን ሰው እንዲያፈቅረን የሚደረግ ነው።
ጸራሞ ደራሞ የሚባል የእንቅልፍና የአፍዝ አደንግዝ መንፈስ አለ። ጸራሞ የሚባለው የእንቅልፍ ነው። ደራሞ የሚባለው ደግሞ በቁም እንድንፈዝ የሚያደርግ ነው። ማለት አለን አልተኛንም፣ ግን ተኝተናል። ምን ማለት ነው?
መተት አጋንንት ተስቦ ወደ ሰዎች እንዲገባ የሚደረግበት ሰይጣናዊ አሰራር ቢሆንም በሰው ላይ ተመትቶ የሚቆራኘው አጋንንት ነው። ግን አጋንንቱ ሰዎች ባላቸው ጥሩ ነገር ለምሳሌ የትዳር
ከላይ በቪዲዮ ያስቀመጥኩላችሁ ሰውና መሰሎቹ ከመንግስት ባገኙት ህጋዊ ፍቃድ መሰረት የቅድስት ቤተክርስቲያንና የእንቁ መምህራኖቿን ምስል፣ ስምና ድምፅ በመጠቀም የሐሰት ማስታወቂያ እየሰሩ ህዝቡን የሚያግዙት፣ ህዝቡን ወደ ጨለማው ዓለም የሚነዱት እንደዚህ አይነት ሰዎች ናቸው። እስኪ ስሙት ምን እንደሚል።
ምኑ እየቀያየረ ያሰቃያል ማለት ነው። አይነ ጥላ ብዙውን ጊዜ ፍርሃት፣ ጭንቀትን፣ ብዙ መናገር እየቻሉ እንዳይናገሩ ማድረግን ውስጥ ፍርሃትን ይለቃል። ከእንደገና ማግኘት ያለቦትን ነገር እንዳያገኙ ልክ ይዘጋል ማለት ነው። ያ ማለት እንግዲህ ብዙውን ጊዜ ሰዎች ከውጣ ውረድ በኋላ ማግኘት ያለባቸውን ነገር ያገኛሉ። ያ ማለት ገንዘብ፣ የተለያየ ጥቅማ ጥቅም ሊሆን ይችላል። ሁለተኛም ትዳርም ሊሆን ይችላል። በሴትም ሆነ በወንድ ያን ነገር ልክ ጫፍ ላይ ሲደርስ ይበላሻል ማለት ነው። ያ ማለት ማንኛውም ሰው የመጀመሪያ ሲጀምረው ችግር የለብኝም፣ መጨረሻ ላይ በቃ ችግር አለብኝ፣ መጨረሻ ይሄ ይሄ አይሆንም፣ ማንኛውም ሰው እንደ ማንኛውም ነገር ይቀርበኛል፣ የመቅረብ እኔ ችግር የለብኝም፣ መጨረሻ ላይ አጨራረሱ ነው ችግር ያለብኝ ይላል። ይህ አይነ ጥላ የሚቀመጠው አብዛኛውን አይናችን ላይ፣ ግንባራችን ላይ ሊሆን ይችላል፣ የተለያየ ሰውነታችን ፊታችን ላይ ሊሆን ይችላል። እንዲሁም በሴትም ሆነ በወንድ ብልታቸው ላይ ሊሆን ይችላል። አንዳንድ ሴቶች ወንድ ጋር ብዙን ጊዜ ማድረግ አልፈልግም ትላለች። ልክ በዛን ሰዓት እንደዛ ነው የምትለው። ችግሩ ሰዓቱ ካለፈ በኋላ ለምን እንደዚህ አልኩ የሚለውን ነገር ደግሞ ራስን መቆጨት፣ ራስን መጸጸት አይነት ነገር ይታያል። በሴትም በወንድም ያው አለማድረግ እንደዚህ አይነት ነገር የመልፈስፈስ እንደዚህ አይነት ነገሮች ይኖራሉ። በወንድ አልፎ አልፎ ነው። አብዛኛው ግን በእህቶቻችን በሴቶች ይከሰታል ማለት ነው። ለረጅም ጊዜ ደግሞ ወንድ ጥላቻ አልፈልግም ያ ማለትና ብቻ ነው የመምረጥ ብቻ ጥሩ እንዳልሆነ እያወቁ ነገር ግን ሳይፈልጉ ከአንገት በላይ አልፈልግም አይነት ያ ማለት መንፈሱን የሚያስገድዳቸው ማለት ነው። አይነ ጥላ ገርጋሪ ተብሎ የተለያየ ቡዳ።
የሚገርም እኮ ነው አነጋገሩ፣ አለባበሱ professional ዶክተር አይመስልም። አሁን በቃ ታመሻል፣ ምልክቶቹን ነግሮሻል። ሄደሽ በቃ ችግሬ የተፈታልኝ መምህር ተስፋዬ አስተማሪ ትምህርት ምልክቶቹ እነዚህ ናቸው ብለሽ መርፌ ይወጋኛል እድናለው ኮት ነው የለበሰው ብለሽ ስትሄጂ ሳጥናኤልን ይጭንብሻል። እሾክን በሾክ ከድጡ ወደ ማጡ በቃ መቼም የማይፈታ የማይስተካከል የህይወት ምስቅልቅል ውስጥ ገብተን ቁጭ እንላለን።
እንደዚህ ሰፈር በመቀየር፣ ሃይማኖት በመቀየር ከመንፈሷ መራቅ አይቻልም። የሚቻለው ሕክምና መሄድ ነው። ጸበልም ከሆነ በአግባቡ ጸበል መጠመቅ ነው። ልክ በባለሙያ ደግሞ ሕክምናውን በአግባቡ መውሰድ ነው። ለምሳሌ አንድ የለፈለፈ ማለት እንደዚህ እንደዚህ ሆኖ እንደዚህ ወጣ ማለት ወጣ ማለት አይደለም። በአግባቡ ትክክለኛው መድኃኒት ውስጣዊ ከሆነ በውስጣዊ የሚዘጋጁ ነገሮችን መውሰድ፣ ውጫዊ ከሆነ የሚቀባም ከሆነ መቅባት፣ የሚታጠም ከሆነ መታጠብ፣ በተደጋጋሚ መንፈሱ
ወይም የአይጥ አረግ ተብሎ ሴትና ወንድ ያለው ወንዴው ነው። ለወንዱ ወንዴ፣ ለሴትዋ ሴቴው ነው። እሱን እንዲጠቀሙ ንገሯቸው። ሱስ ያለባቸው ሰዎች ዕፀ ኢየሱስ ወይም የአይጥ አረግ ተብሎ የሚጠራውን እጽ ቆፍራችሁ ከስር ነው፣ ከላይ አይደለም። ፍሬው ብዙም አያስተውም፣ ስሩ ነው። ስሩ በጣም መጨረሻ ላይ ስትሄዱ ጠፍጣፋ እንደ ቂጣ አይነት ታገኛላችሁ። አንዳንዶች መብረቅ ሲጥል እዛ ስር እንዲህ ነው እንዲህ ነው፣ ኮንትሮባንድ ይሆናል፣ እንዲህ ይሆናል፣ ሜርኩሪ ይገኛል እያሉ የሚዘባጥሩ አሉ። እንደዛ አይነቱ ቅስት ተውት፣ ባለሙያዎችን አልነካም፣ እዛው ይስሩ። የኔን ነው የምናገር። ትክክለኛው ግን የዕፀ ኢየሱስ ስር ከየትኛውም ሱስ መንጭቆ ያወጣል። ዕፀ ኢየሱስ በግዕዝ ይሁን እንጂ በአማርኛ የአይጥ አረግ ነው። ሴቴው ሴቷን፣ ወንዱ
እንግዲህ በእንደዚህ አይነት ሰዎች ምክንያት ነው፣ በእንደዚህ አይነት የባህል መድኃኒት፣ የባህል ሕክምና ባለሙያዎች ነን በሚሉ ጠንቋዮችና ደብተራዎች ምክንያት ነው እንደዚህ አይነት ትውልድ የተፈጠረው። ስሟት ደግሞ እቺ ምን እንደምትል።
አልወራረድም አላሲዝም ባንተ፣ ውስጤ እንደሚያገኝ ባንተ ላይ ከዛተ፣ እልህ አታስገባኝ አልገ
ለማየትም ለመስማትም ያስጠላችኋል ብዬ ነው እንጂ እጄ ላይ ያለውን የተጠራቀመውን document ባሳያችሁ በጣም ነው የምትደነግጡት። ለእህት ለወንድሞቻችሁ፣ ለቤተሰቦቻችሁ ይህን ቪዲዮ አጋሩልኝ፣ አድርሱልኝ። ሁሉም ሰው ራሱን ይጠብቅ። ሰው የሚድነው በንስሐ ነው። ሰው የሚድነው በስጋ ወደሙ ነው። ሰው የሚድነው በጸሎት ነው። ሰው የሚድነው በስግደት ነው። ሰው የሚድነው ከእግዚአብሔር ጋር ታርቆ በእግዚአብሔር መንገድ ገብቶ ከእግዚአብሔር ጋር እየተጓዘ ቀሪ ዘመኑን ከእግዚአብሔር ጋር ማሳለፍና መንገዱና ሕይወቱን ለእግዚአብሔር አሳልፎ ለሚሰጥ ሰው ብቻ ነው እንጂ በየቲክቶኩ በየዩቱቡ ላይ የምናየው የባህል ሕክምና የደብተራና የጠንቋይ የቃልቻ ቅዠት አይደለም። ራሳችሁን ጠብቁ መልእክቴ ነው።
አብዛኛው ጊዜ የሰው ጅብ መስሎ በኛ አካባቢ ላይ እና በየቤተ መቅደሶች አካባቢ ላይ እንደዚህ አይነቶችን እንስሳዎችን ልታዩ ትችላላችሁ። ነገር ግን በጥንቆላና በሟርት የተሰጣቸውን ተግባር እንዲፈጽሙ የሚሰራ ነው።